የተወደዳችሁ የጌታ ቅዱሳን እንዴት ከረማችሁ? እንዴት ሰነበታችሁ? ወንድማችሁ መጋቢ ኢዮብ ደምሴ ነኝ ከመሰረተ ክርስቶስ ቤተክርስቲያን። ዛሬ እግዚአብሔር እድል ሰጥቶ ደግሞ ከእናንተ ጋር ስለ ህብረት እንድንነጋገር ፈልጋለሁኝ። 2 ሳምንት ወይ 3 ሳምንት ሊሆን ይችላል። ስለ ህብረት አስፈላጊነት፣ ህብረት ህልውናችን ነው በሚል ከእግዚአብሔር ቃል አካፍላችኋለሁ። ከእግዚአብሔር ቃል ላውጣና መዝሙር 133ን አንብቤ ጸልየን ወደ ትምህርታችን እንመጣለን። መዝሙሩ በቅንፍ 133 ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ ጢም እንደሚፈስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱንም እስከ ዘላለም አዟልና። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግናለን። ይህን እድል ሰጥተህ እኔም ይህንን ቃል እንድናገር ወገኖቼም ይሄ መልእክት እንዲደርሳቸው ሁኔታዎችን ሁሉ ስላመቻቸህ ክብር ላንተ ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ቃልህን እንድትልክ፣ እንድትፈውሰን፣ እንድታጽናናን፣ እንድታቆመን፣ እንድታበረታን በኢየሱስ ስም እጸልያለሁ። እኔንም ባሪያህን መንፈሴን ቀባ፣ የምናገርበትን ጥበብና መንፈስ ስጠኝ። ቅዱሱ መንፈስህ ፍጹም ለሕዝብህ የሚጠቅምን ነገር ይናገር። ጊዜውን ሰዓቱን ተረከብ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። በተለይ በዚህ ዘመን ስለ ህብረት፣ ስለ አንድነት በጣም አስፈላጊ ነገር ይመስለኛል። ምክንያቱም በዓለምም ደረጃ በሀገራችንም ደረጃ በቤተ ክርስቲያንም ደረጃ በጣም ብዙ መለያየት፣ በራስ ብቻ መሮጥ፣ ነገሮችን ከግል አንጻር ብቻ በማየት የኔ የራሴ የሚል ከራስ የሆነ ጋር የሚካሄድበት አካሄድ በብዙ በሕይወታችንም በሀገራችንም በቤተክርስቲያንም ጉዳት እንዳመጣ እናውቃለን። ግን መጽሐፍ ቅዱስ ደግሞ ስለ ህብረት መሰረታዊ ትምህርት ይሰጠናል። አሁን ያነበብኩላችሁ ክፍል መዝሙር 133 ነው። እዚህ ክፍል ላይ እንዳነበብኩት ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው ይላል። ለምንድን ነው ሲባል ቁጥር 3 መጨረሻ ላይ በዚያ እግዚአብሔር በረከቱንም ሕይወትንም ለዘላለም አዟል ይላል። እግዚአብሔር በህብረት ውስጥ እንደሚከብር፣ እግዚአብሔር በህብረት ውስጥ ያውም በወንድሞች ህብረት ውስጥ በረከትና ሕይወትን ለዘላለም እንዳዘዘ መጽሐፍ ቅዱስ ይነግረናል። በመጽሐፍ ቅዱሳችን ውስጥ ለምንድን ነው ወንድሞች የሚለው? ወንድሞች የሚለው የእግዚአብሔር ወገኖች ለማለት ነው። ምክንያቱም ይህን መልእክት የጻፈው ንጉስ ዳዊት ነው። የእስራኤል ንጉስ የነበረ ነው። ወንድሞች በህብረት ሲል የእግዚአብሔር ሕዝብ በህብረት ቢቀመጥ እነሆ ያማረ ነው፣ እነሆ መልካም ነው፣ እነሆም ያማረ ነው። ለምን ሲባል እግዚአብሔር በረከትንም ሕይወትንም ለዘላለም አዟል። በረከትና ሕይወት ለመቼ ነው የታዘዘው? ለዘላለም ነው የታዘዘው። ዘላለም ምንድን ነው? ከዚህ ቀን ጀምሮ ይህ ቃል ከተነገረበት ጊዜ ጀምሮ እስከ መጨረሻው ወንድሞች በህብረት ቢሆኑ የእግዚአብሔር በረከትና ሕይወት ታዟል ማለት ነው። ውስን አይደለም ማለት ነው። እስቲል ዛሬም የሚቀጥል ጉዳይ ነው ማለት ነው። በረከትና ሕይወትን ለዘላለም አዟል። በመስሪያ ቤት ውስጥ ዓመታዊ እቅድ እናወጣና ላወጣነው እቅድ በጀት እናስይዛለን። የሚመለከተው ክፍል ደግሞ ባወጣነው እቅድ መሰረት የጠየቅነውን በጀት ያጸድቅልናል። አንዳንዱ በዝቷል ሊል ይችላል፣ አንዳንዱ ቀንሷል ሊል ይችላል፣ እንደገና ይኸው ይላል። ለማንኛውም በጀቱን የሚያጸድቀው ክፍል ነገሩን ከተነጋገረ በኋላ ካመነበት በኋላ የጠየቅነው ያ ወጪ ይጸድቃል። ምን ማለት ነው? ዓመቱን ሙሉ ከዚህ በኋላ ባወጣነው እቅድ ባወጣነው ፕሮግራም ከሄድን የሚያስፈልገው ነገር already ስለተፈቀደ ሂደን ብቻ የሚፈለገው ነገር እያቀረብን ከዚህ በፊት የወሰድነውን እያወራረድን በጀቱን እናስለቅቃለን ማለት ነው። ብዙ መስሪያ ቤቶች የዓመት እቅድ ያወጡና ለዛም በጀት ያጸድቁና ዓመቱን ሙሉ ባወጡት እቅድ ባወጡት ፕሮግራም ሳይሄዱ ዓመቱ መጨረሻ አካባቢ ላይ በጀቱ ሊቃጠል ሲል ጠረጴዛና ወንበር በመግዛት በአገርም በሕዝብም ላይ ከፍተኛ ጉዳት ሲያደርሱ ኖረዋል። ብዙ የሚታወቅ ነገር ነው። ነገር ግን መሆን የነበረበት ነገር የመስሪያ ቤቶቹ ኃላፊዎች ማድረግ የነበረባቸው ነገር ምንድን ነው? ባወጡት ዓመታዊ እቅድ መሰረት መስከረም ላይ የሚሰሩትን፣ ጥቅምት ላይ የሚሰሩትን፣ ህዳር ላይ የሚሰሩትን እየሰሩ check እያስደረጉ እንደገና እያስለቀቁ ዓመቱን ሙሉ የተፈቀደው በጀት የተለቀቀውን የተፈቀደላቸውን በጀት ማስለቀቅ ይችሉ ነበር። ትክክለኛ መሪ፣ ትክክለኛ ማናጀር፣ ትክክለኛ አስተዳዳሪ ይህንን ነገር ያደርጋል። አሁንም እዚህ ጋር የሚነግረን ምንድን ነው? እግዚአብሔር በረከትንና ሕይወትን ለዘላለም አዟል። በቃ ይሄ አዟል። ያዛል አይደለም፣ አዟል። በህብረት ውስጥ ሕይወት አለ፣ በህብረት ውስጥ በረከት አለ። ነገር ግን የሚጠበቀው የእግዚአብሔርን በረከትና ሕይወት ለማግኘት ግን የሚጠበቀው ዋና ነገር ምንድን ነው? በእግዚአብሔር ስም የተጠሩ ቅዱሳን ግን በህብረት ውስጥ መሆን አለባቸው። በአንድነት ውስጥ መሆን አለባቸው። እግዚአብሔር በሚፈልገው አካሄድ ውስጥ መሆን አለባቸው። እግዚአብሔር በሚፈልገው በመልካም ስርዓት ውስጥ መሆን አለባቸው። እንዲህ ከሆነ መለምለምና መባረክ የእግዚአብሔር ሕዝብ የተፈቀደለት እንደሆነ ይናገራል። እንግዲህ ይሄን ሲናገር ዳዊት፣ ስለ ዳዊት ብናይ እውነትም ዳዊት ይሄን ለመናገር የሚያበቃ ስብዕና ያለው ሰው ነው። አንዳንድ ጊዜ የማናውቀው ልንናገር እንችላለን። አንዳንድ ጊዜ የምንናገረው ሌላ የሚሆነው ሌላ ሊሆን ይችላል። ዳዊት ግን የእግዚአብሔር ሕዝብ በህብረት ቢሆን፣ እጅ ለእጅ ቢያያዝ፣ እግዚአብሔር በሚፈልገው መንገድና ስርዓት ውስጥ ቢሆን ትልቅ ትልቅ በረከት እንደሚለቀቅለት፣ ሕይወት እንደሚበዛለት የተናገረበት ዋናው ምክንያት ራሱ ከሄደበት መንገድ አንጻር ነው። እስቲ ትንሽ ስለ ንጉሥ ዳዊት እንነጋገር። ንጉሥ ዳዊት ለእስራኤል ሕዝብ ሁለተኛው ንጉሥ ነው። የመጀመሪያው ንጉሥ ሳኦል ነው፣ ትዝ ይላችኋል። ንጉሥ ሳኦል። ሁለተኛው ከሳኦል በኋላ ዳዊት ነው የመጣው። ከዳዊት በኋላ ሰለሞን፣ ከሰለሞን በኋላ ልጁ ሮብዓም፣ ከሮብዓም በኋላ መንግስቱ ለሁለት ተከፍሎ ኢዮሮብዓምና ሮብዓም፣ እስራኤልና ይሁዳ ብሎ ተከፍሎ ሄደ። ከዛ ከ536 አካባቢ ላይ ዓመተ ዓለም ማለቴ ነው እስራኤል የሚባለው መንግስት ፈረሰ። ከዛ ደግሞ በ722 ዓመተ ዓለም አካባቢ ላይ እንደገና ይሁዳ የሚባለው ወደ እስራኤል የሚባለው በ722 አካባቢ ፈረሰ። ይሁዳ የሚባለው ወደ ባቢሎን ተጉዞ ሄደ። ዓመተ ምሕረቱ እንትን ሊያደርግ ይችላል። ከዛ እስራኤልና ይሁዳ ተብሎ ተከፋፍለው እንኳን ሲኖሩ ብዙ ነገስታቶችም በዛ ውስጥ አልፈዋል። እንግዲህ እስራኤል የምትባለው አገር በአንዱ አብርሃም ጀምሮ እግዚአብሔር አብርሃምን ጠራው። አብርሃም ይስሐቅ፣ ያዕቆብን ወለደ። ያዕቆብ 12 ልጆች ወለደ። 12ቱ ደግሞ 70 ምናምን አካባቢ ሲበዙ ሲሆኑ ወደ ግብፅ ምድር ወረዱ። 400 ዓመት በዛ ተቀመጡ። በዮሴፍ በሙሴ አማካኝነት ከዛ ወጥተው ነው ወደ ከነዓን የገቡት። ከግብፅ ምድር በሙሴ አማካኝነት ወጡ። ከነዓንን ደግሞ በኢያሱ አማካኝነት ገቡ። ከዛ ጊዜ ጀምሮ በብዙ ውጣ ውረድ ውስጥ አልፈዋል እንጂ እስራኤል የምትባለው ሀገር ዛሬም አለች። እንግዲህ ይሄ የምናወራው ታሪክ minimum እንኳን የ3000 ዓመት ታሪክ ነው። የ3000 ዓመት በዓመተ ምህረት እንኳን ብናመጣ ዛሬ 2015 ዓመተ ምህረት ነው፣ በፈረንጆች 2023 ነው። ከዛ በፊት ደግሞ የንጉሥ ዳዊትን ታሪክ ብንመለከተው ደግሞ የ1000 ዓመት ታሪክ ያለው ነገር። ስለዚህ የረዥም ዓመት ታሪክ ነው። በዚህ የረዥም ዓመት ታሪክ ውስጥ፣ የመንግስትነት ታሪክ ውስጥ ንጉሥ ዳዊት እንደነገሰበት ዘመን ያለ ወርቃማ ዘመን አልነበረም በእስራኤል ታሪክ። በእስራኤል ታሪክ ወርቃማው ዘመን the golden age የሚባለው ንጉሥ ዳዊት ያስተዳደረበትና የገዛበት ዘመን ነው። ንጉሥ ዳዊት እንደምታውቁት ለምንድን ነው ይሄ የተባለው ከተባለ እስራኤል በፖለቲካው፣ በኢኮኖሚው፣ በማህበራዊው፣ በመንፈሳዊው ነገር ከፍተኛ ጣራ፣ ከፍተኛ climax፣ ከፍተኛ ደረጃ የደረሰችበት ጊዜ ነበር። የሚደንቃችሁ ነገር በዛ ዘመን እስራኤል እግዚአብሔር ለአብርሃም የገባውን የተስፋይቱ ምድር ከዚህ ቦታ እስከዚህ ቦታ ለዘርህ ርስት አድርጌ ሰጥቻለሁ ብሎ እግዚአብሔር ለአብርሃም የገባውን የተስፋ ቃል ሙሉ ለሙሉ የተቆጣጠረና የገዛ ያስተዳደረ ንጉሥ ዳዊት። ከሱ በፊት የነበረው ሳኦል ያንን አላረገም። ከሱ በኋላ የነበረው ሰለሞን እግዚአብሔርን በድሎ ነበረ። ከዛ በኋላ ከሱ በኋላ ያለው ልጅ በልጁ መንግስቱ ተከፍሏል። ንጉሥ ሰለሞን ዳዊት የገዛውን ነው ተከትሎ ያስተዳደረው። ነገር ግን ዳዊት ግን ተዋግቶ አሸንፎ ሁሉን ነገር ተቆጣጥሮ እግዚአብሔር ለአብርሃም የገባውን የታመነ ኪዳን ቃል ኪዳን የፈጸመ ንጉሥ ነው። ስለዚህ እስራኤልም ራሱ እንኳን በግዛት እንኳን የተሰጣትን እግዚአብሔር የሰጣትን ግዛት ሙሉ ለሙሉ የተቆጣጠረችበት ጊዜ ነበር። በኢኮኖሚውም በፖለቲካውም በማህበራዊም ብያቸዋለሁ። እጅግ አስፈሪ ገናና የነበረ መንግስት የነበረበት ጊዜ ነው በዳዊት ጊዜ። በመንፈሳዊ ነገር ደግሞ ስታመጡ ንጉሥ ዳዊት ራሱ ነቢይ ስለነበረ፣ ዘማሪ ስለነበረ፣ መንፈሳዊ ስለነበረ፣ እግዚአብሔር ከልጅነቱ ጀምሮ ያሳደገው ሰው ስለነበረ፣ ለእግዚአብሔር ቅርብ የነበረ ሰው ስለነበረ እግዚአብሔር ራሱ እንደ ልቤ የሆነ ፍቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘው ብሎ የተናገረለት ሰው ነው። በዳዊት ዘመን መዘምራን 4000 ነበሩ የነበሩት መዘምራን እጅግ የተመሰከረላቸው በሁሉም አቅጣጫ የዘማሪነት መስፈርትን የሚያሟሉ የሰለጠኑ በደንብ የሰለጠኑ ድምፅ ያላቸው በባለሙያ እጅ የተዘጋጁ ማለት ነው። 4000 መዘምራን ነበሩ። የነዚህ 4000 መዘምራን ደግሞ ሶስቱ ደግሞ ዋና መሪዎቹ የመዘምራን መሪዎቹ አንዱ አሳፍ ነው። አሳፍ ባለራእይ ነው። አሳፍ ነብይ ነው። አሳፍ አስደናቂ ከመጽሐፍ ቅዱስ ራሱ እንኳን ከመዝሙረ ዳዊት ውስጥ ወደ 10 ምዕራፍ የጻፈ የእግዚአብሔር ሰው ነው። ስለዚህ በሁሉ አቅጣጫ እግዚአብሔር ድልን ሰክሰስን የሰጠው ሰው ነው። እስራኤል ዛሬም እንኳን ስለ መንግስታቸው ታላቅ ነበርን ብለው የሚሉት ይህን ዘመን ነው። የዳዊትን ዘመን ነው ታላቅ ነበርን የሚሉት። እንደ ትልቅ ነገር በባቢሎን ተግዘው መጥተው እንኳን ወደ ሀገራቸው ከተመለሱ ቤተ መቅደስ ሊሰሩ ሲሉ ሌሎች ነገስታቶች መጥተው የሚከለክሏቸው እነዚህ ሰዎች ታላቅ መንግስት ነበሩ፣ ከዚህ በፊት ኃያላን ነበሩ የሚሉት የዳዊትን ዘመን ለመጥቀስ ነው። ዳዊት እግዚአብሔር የእግዚአብሔርን ሕዝብ አስተባብሮ ይዞ በመልክ አድርጎ በስርዓት አድርጎ እግዚአብሔር በሚከብርበት መንገድ አይነት አድርጎ የመራ ሰው ነው። ከዚህ የተነሳ በእስራኤል ላይ አስደናቂ በረከት፣ አስደናቂ ሕይወት የፈሰሰበት ጊዜ ነው። ስለዚህ ዳዊት ወንድሞች በህብረት ቢሆኑ መልካም ነው፣ እነሆ ያማረ ነው፣ እግዚአብሔር በረከትንና ሕይወትን ለዘላለም አዟል ብሎ ሲል በደንብ ያጣጣመውን ያየውን ነገር ነው የሚናገር። ዳዊት በራሱ ብቻውን ያመጣው ብርታት አይደለም። ይሄ የዳዊት ብርታት የዳዊት ጉልበት የእግዚአብሔርን ሕዝብ በህብረት ውስጥ ማድረጉ ነው። የእግዚአብሔር 12ቱ ነገድ ከጎኑ እንዲቆሙ ማድረጉ ነው። አሁን ብዙ ነገር መናገር አይቻልም እንጂ ዳዊት እያንዳንዱን ነገድ እንዴት አድርጎ በትህትና ከጎኑ እንዳሰለፈ በጣም የሚደንቅ ሁኔታ ነው ወገኖች። በስደት ከቆየ በኋላ እንኳን ሳኦል ሲሞት ተነስቶ አልነገሰም። የት ልሂድ ሲል በኬብሮን ንገስ አለው እግዚአብሔር። ኬብሮን 7 ዓመት ነው የተቀመጠው፣ ሌላው ቦታ ላይ ሳይነግስ ማለት ነው። ሌሎች ነገዶች መጥተው ና ንገስብን ብለው ወደው ፈቅደው ያነግሱት ንጉስ ነው። ዳዊት እጅግ የሚገርም ጦረኛ የነበረ፣ ተዋጊ የነበረ፣ ጀግና የነበረ ሰው ነው። ይሁን እንጂ ግን ጀግንነቱ ተዋጊነቱ ብቻ አይደለም ድል የሰጠው፣ የእግዚአብሔርን ሕዝብ በህብረት በማረጉ፣ ከእግዚአብሔር ሐሳብና በእግዚአብሔር ፈቃድ ውስጥ ማረጉ። ወንድሞች በህብረት ቢሆኑ እነሆ መልካም ነው፣ እነሆ ያማረ ነው ይላል መጽሐፍ ቅዱስ። ሰዎች ለተለያየ ዓላማ ህብረት ይፈጥራሉ። ለበጎም ለመጥፎም ዓላማ ህብረት ይፈጥራሉ። የህብረታቸው መሰረት አለ የራሱ ነገር። ሰዎች የሚፈጥሩበት የራሳቸው የህብረት ምክንያት አለ።
ይሄኛው ግን ወንድሞች የሚባሉት የእግዚአብሔር ጉባኤ ስለሆነ የእግዚአብሔር ጉባኤ ደግሞ የሚሰበሰበው በእግዚአብሔር ፕሮግራምና በእግዚአብሔር አጀንዳ ነው። እንደ እግዚአብሔር ሐሳብ ነው እንጂ ዝም ብሎ የሚሰበሰብ አይደለም። ስለዚህ ወንድሞች በህብረት ቢሆኑ መልካም ነው፣ እነሆ ያማረ ነው ሲባል ለጠራቸው ጌታ፣ ለጠራቸው አምላክ እሱ በሚፈልግበት፣ እሱ በሰጣቸው ስርዓት፣ እሱ በሰጣቸው ኪዳን፣ እሱ በሰጣቸው ነገር መልክና ስርዓት ባለው መንገድ ህብረት ከፈጠሩ እግዚአብሔር በረከትንና ሕይወትን አዟል ብሎ ነው የሚናገረው። እግዚአብሔር ይመስገን። እንደውም ንጉሥ ዳዊት በጣም የሚደንቅ ነገር የተናገረው ነገር ልንገራችሁ። ንጉሥ ዳዊት ይሄ በረከትና ሕይወት ምን ማለት እንደሆነ በምሳሌ ሁሉ አስረድቷቸዋል። እዛ ጋር ለእስራኤል ሕዝብ በሚገባው መንገድ በሁለት መንገድ፣ አንደኛው እነሆ መልካም ነው እነሆ ያማረ ነው ይላል። ከራስ እስከ ጢም እንደሚፈስስ እስከ አሮን ጢም በልብሱም መደረቢያ እንደሚወርድ ሽቶ ነው ይላል። በራሱ ላይ ፈሶ በጢሙ አልፎ በልብሱ መደረቢያ ላይ እንደሚወርድ ሽቶ ነው ይላል። ስለምን መሰላችሁ የሚናገረው? እግዚአብሔር ዘጸአት ምዕራፍ 30 ላይ ሊቀ ካህኑ የሚቀባውን የዘይት ሽቶ ከዚህ ከዚህ ቀምሙልኝ ብሎ ያዘዘው ትእዛዝ አለ። ያ የተቀመመ በእግዚአብሔር ኬሚስትነት፣ በእግዚአብሔር ዕውቀት፣ በእግዚአብሔር ጥበብ የተሰራውን ያን የከበረ የዘይት ሽቶ እንዴት እንደሚያምር አስቡት። እንዴት መዓዛው ምን አይነት እንዴት አስደናቂ መዓዛ እንዳለው አስቡ። ሰዎች እንኳን ሽቶ ይሰራሉ። ሰዎች የሰሩት ሽቶ እንኳን እንዴት እንዴት መዓዛው ያምራል። በእግዚአብሔር ጥበብ የተሰራው ደግሞ በጣም የሚደንቅ ነው። ግን ይህን የዘይት ሽቶ ማንም ሰው እግዚአብሔር በሰጠው ፎርሙላ አማካኝነት ተጠቅሞ ለራሱ ሊሰራ አይችልም። እንዲህ ቢሰራ ይገደል ተብሎ ታዟል። ስለዚህ የሚሆነው ነገር ምንድን ነው? ይችን የዘይት ሽቶ ለሊቀ ካህኑ ነው የሚቀባው። ሊቀ ካህኑ ማለት በቤተ መቅደስ የሚያገለግለው በሰውና በእግዚአብሔር መካከል ሆኖ ያንን የማስታረቅ ስራ የሚሰራ፣ የመስዋዕቱን ስራ የሚሰራ ማለት ነው ሊቀ ካህን። ስለዚህ በዛ ሊቀ ካህን ላይ ያ የዘይት ሽቶ ይፈስበታል። በጭንቅላቱ ላይ ሲያፈሱ ከመብዛቱ የተነሳ በጢሙ በልብሱ መደረቢያ ሁሉ ይሄዳል። እጅግ ውድ የሆነ መዓዛ ያለው በጣም የሚማርክ ደስ የሚል የሚያሸቱትን ሰዎች ሁሉ ልብ የሚማርክ በቃ attention የሚስብ ያ የከበረ የዘይት ሽቶ ነው። ይሄንን የዘይት ሽቶ ሽታ፣ ይሄን መልካም መዓዛ አይሁዶች በማንም ቤት ውስጥ አያገኙትም። ወደ ቤተ መቅደስ ሲሄዱ ነው ይሄንን የሚያገኙት። ስለዚህ አንድ አይሁዳዊ በተባለውና በተፈለገበት ጊዜ ወደ ቤተ መቅደስ ሄዶ መስዋዕት ለማቅረብ ወደ እግዚአብሔር ለመቅረብ ሲፈልግ ወደዛ ወደ ቤተ መቅደስ ሲመጣ ያ መልካም መዓዛ ያውደዋል። ያ ቆንጆ ሽታ ያውደዋል። ልቡን የሚማርከው አፍንጫውን የሚማርክ በጣም ደስ የሚል ሊቀ ካህኑም እዛ አካባቢ ያለው የቤተ መቅደስ ዕቃዎች በዛ ይቀባሉ። ይሄ የእግዚአብሔር መዓዛ ምሳሌ በአዲስ ኪዳን ደግሞ የኢየሱስ ክርስቶስ ሕይወት ምሳሌ ነው። ለሚድኑት የሕይወት ለሚጠፉት የሞት ሽታ ናቸው ስለሚል ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄ የመልካም መዓዛ የመልካም ሕይወት መገለጫ ነው። እና ዳዊት የእስራኤልን ሕዝብ የሚናገረው ነገር ምንድን ነው? እኔና እናንተ እግዚአብሔር በሚፈልገው መንገድ እንደ እግዚአብሔር አጀንዳ፣ እንደ እግዚአብሔር ፕሮግራም፣ እንደ እግዚአብሔር የልቡ ሐሳብ በህብረት ብንሆን፣ በአንድነት ብንሆን፣ በአንድነት ብንቆም መልካም መዓዛችን ለሌሎች ይተርፋል ማለት ነው። እውነት ነው፣ እውነት ነው። እግዚአብሔር ይመስገን። ዳዊት ሕዝቡን በእግዚአብሔር ቃል አሰልፎ ሕዝቡን እንደ እግዚአብሔር ሐሳብ ውስጥ አቁሞ በነበረበት ጊዜ እስራኤል ታላቅነቷና ገናናነቷ በዓለም ዙሪያ የተሰማ ነበር። የትኛውም መንግስታት፣ የትኛውም የአገር መንግስት ከእስራኤል ሕዝብ ጋር መወዳጀት ይወድ ነበር። ከንጉሥ ዳዊት ጋር መወዳጀት ይፈልግ ነበር። ለምን? እግዚአብሔር መዓዛቸውን ከፍ አድርጎት ነበር። ደግሞም በዘጸአት ምዕራፍ 30 ላይ 19 ላይ ስታነቡ እግዚአብሔር ለእስራኤል ሕዝብ ከተናገረው ነገር አንዱ ምንድን ነው? ኪዳኔን ብትጠብቁ ቃል ኪዳኔን ብትሰሙ ይላል ዘጸአት 19 ላይ ቁጥር 5 ላይ እነሆም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ፣ እናንተም የካህናት መንግሥት የተቀደሰም ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው አይ የተመረጠ ሕዝብ፣ የካህናት መንግሥት፣ የተቀደሰም ሕዝብ ይላል። ከሕዝብ ሁሉ የተመረጠ ርስት ትሆኑኛላችሁ። የተመረጠ ርስት፣ የካህናት መንግሥት፣ ቅዱስ ሕዝብ ነው። ተመልከቱ። እግዚአብሔር እስራኤልን የሚፈልግበት ዋናው ምክንያት፣ እስራኤልንም የመረጠበት በአብርሃም አማካኝነት የመረጠበት ዋናው ምክንያት እነዚህን ሰዎች ማሽሞንሞንና የሆነ ነገር ማድረግ ሳይሆን በመረጠው በዚህ ሕዝብ መሰረት በሌላው ዓለም የሚኖሩትን የሌላ ሀገር ያሉትን ሕዝብ በሙሉ በእስራኤል አማካኝነት እነሱን ለመድረስ ነው። የተመረጠ ሕዝብ የሆኑት፣ የተቀደሰ ሕዝብ የሆኑት፣ የካህናት መንግስት የሆኑት በእነሱ ውስጥ እግዚአብሔር በሚሰራው ስራ ሌሎችን ወደሱ ለማምጣት ነው። እግዚአብሔር የእስራኤል አምላክ ብቻ አይደለም። እግዚአብሔር የፍጥረት ሁሉ አምላክ ነው። የአፍጋኒስታን አምላክ ነው። የሶማሌ አምላክ ነው። የኬንያ አምላክ፣ የጃፓኑ አምላክ ነው። የፍጥረት ሁሉ አምላክ ነው። እግዚአብሔር በሰዎች መካከል ልዩነት የለውም። በመልኩና በምሳሌ ፈጥሯልና ክርስቶስ የሞተው ለእስራኤል አይደለም። ክርስቶስ የሞተው ለሰው ልጆች ሁሉ ነው። ነገር ግን እግዚአብሔር እስራኤላኖችን ሲመርጥና በእነሱ ውስጥ ፕሮግራሙን ሲያካሄድ የእሱ የከበረ ዘላለማዊ እቅድ ነበር፣ ዘላለማዊ ፕሮግራም ነበር። በዛ ውስጥ ክብሩን ለመግለጥ ነው እግዚአብሔር እነሱን የጠራቸው። ስለዚህ በእግዚአብሔር ፕሮግራም እግዚአብሔር በእስራኤል ላይ በሚሰራው ነገር፣ በሚያደርገው ነገር ከአሕዛብ የሆኑት ሰዎች በእርግጥ የእስራኤል አምላክ እውነተኛ አምላክ ነው፣ በእርግጥ የእስራኤል አምላክ ታላቅ አምላክ ነው፣ አዳኝ አምላክ ነው፣ ፈዋሽ አምላክ ነው፣ ታሪክ ሰሪ አምላክ ነው፣ እኛም የእነሱን አምላክ እናመልካለን ብለው እንዲሉ ነበር የፈለገው እግዚአብሔር። እውነትም ደግሞ እስራኤል በህብረት ሲሆን መልካም መዓዛቸው ለሁሉ ይተርፋል። አይታችሁ እንደሆነ እኮ እስራኤል ከግብፅ ምድር በሙሴ አማካኝነት ሲመጣ በምድረ በዳው ሲሄዱ ሰው ሊሄድበት በማይችልበት በረሃ፣ ከ15 ደቂቃ በላይ ሊሄድ በማይቻልበት ኃይለኛ ሐሩር ባለበት በረሃ እግዚአብሔር ሕዝቡን ሲመራ፣ ሕፃናትን፣ አዋቂዎችን፣ ሽማግሌዎችን አንድ ላይ አድርጎ ከብቱን ሲመራ ደመና በላያቸው ላይ እኮ ዘርግቶ እኮ ነው። ቀን በደመና ተመልከቱ፣ ሌሊት በእሳት አምድ። ይሄ ምን ያመለክታል? በዚህ ሕዝብ ውስጥ የዚህ ሕዝብ አምላክ እውነተኛ አምላክ ነው ያስብላል። የዚህ ሕዝብ አምላክ እውነተኛ አምላክ ነው፣ በቃ እሱ ያስብላል። የእነሱን አምላክ እናመልካለን ያሰኛል። ስለዚህ እንደ ሽቶ፣ እንደ መልካም መዓዛ ሽቶ መዓዛቸው ያውዳል፣ ፍጥረትን ሁሉ ያውዳል፣ ሌሎቹን አሕዛብን ሁሉ ያውዳል። ነገር ግን እስራኤል ከህብረት ስትጎድል፣ እስራኤል እርስ በርሷ ችግሩ ስትገባ፣ በማይገባ አካሄዱ ስትሄድ ግን ምን ይሆናል? ክፉ ነገራቸው የተገለጠ ይሆናል። መጥፎ ነገራቸው ያው እንትን ያደርጋል። እሱ ብቻ አይደለም ምሳሌ፣ ሁለተኛ ምሳሌም ተናግሯል። በጽዮን ተራራ እንዳለ አርሞንኤም ጠል ነው ይላል። የእስራኤል ተራሮች በጣም ረጃጅም ስለሆኑ በጫፋቸው ላይ በረዶ አለ። ክረምት ላይ ሁሉም አካባቢ ዝናብ ይጠጣል፣ ሁሉም ለምለም ነው። በጋ ላይ ከፍተኛ ሐሩር በሌላ ቦታ አለ። ስለዚህ እጽዋቶች ይደርቃሉ። በጽዮን ተራራ ዙሪያ ያሉ እጽዋቶች ግን በበረሃውም ጊዜ በሐሩሩም ጊዜ ፀሐይ በበረታትበትም ጊዜ እንኳን እንመልሰው እንደገና ያለመልማሉ። ለምን? በዛ ከተራራው በሚወርደው እየቀለጠ በሚወርደው በረዶ ምድሪቱ ስለምትጠጣ ለምለም ይሆናል። ሐሩር ነው ግን ስራቸው በውሃ የረጠበ ስለሆነ ሁልጊዜ ለምለም ይሆናል። ስለዚህ እስራኤል በህብረት ስትቆም ትለመልማለች፣ አትደርቅም። በሁሉ አቅጣጫ ፍሬያማ ትሆናለች። በፖለቲካውም፣ በኢኮኖሚውም፣ በማህበራዊውም፣ በመንፈሳዊ ነገሩም በሁሉ አቅጣጫ የለመለመች ትሆናለች። የለመለመ ነገር የማይወድ ማን አለ? የማያስቀና ማን አለ? ወገኖች ንጉሥ ዳዊት እንደዛ አይነት አስደናቂ አመራር መርቶ 40 ዓመት በኬብሮን 7 ዓመት በሌላው በቀረው 33 ዓመት አጠቃላይ አስደናቂ የንግስና ዘመን አሳልፎ እስራኤልን በክብር በዝና በመልካም መዓዛ እንድትታወድ አድርጎ መጨረሻ ምን እንደሚል ታውቃላችሁ? ንጉሥ ዳዊት ሰሎሞንን አንግሶ እሱ በአልጋው ላይ ሰግዶ ሞተ ይለናል መጽሐፍ ቅዱስ። አልጋው ላይ ሊሞት እኮ የመጨረሻው ሰዓት ላይ ነው። ዘመኑን ጨርሶ በርዶት እድሜው ገፍቶ አርጅቶ ማለት ነው። ሁሉን ካከናወነ በኋላ በአልጋው ላይ ለእግዚአብሔር ሰግዶ ሞተ። ከዛ አስተካክለው ነው የቀበሩት። እንዲህ አይነት አስደናቂ ሕይወት ያሳለፈ ሰው ነው ይሄን የጻፈልን። ወገኖች ይሄ መልእክት የብሉይ ኪዳን ብቻ አይደለም፣ የአዲስ ኪዳንም ነው። የሚቀጥለው ሳምንት ሁለተኛውን ፕሮግራም በዚህ ቀጥልላችኋለሁ። ይሄ ዘላለማዊ ጉዳይ ስለሆነ እንዴት ከኛ ጋር እንደሚያያዝና ከኛ ምን እንደሚጠበቅ እነግራችኋለሁ። ወንድሞች በህብረት ቢሆኑ እነሆ መልካም ነው፣ እነሆ ያማረ ነው። እግዚአብሔር በረከትንና ሕይወትን ለዘላለም አዟል። ህብረት፣ በህብረት መሆን ለእኔና ለእናንተ አማራጭ አይደለም፣ ህልውናችን። ያለ ህብረት በህይወት መኖር አይቻልም። ያለ ህብረት መልካም ፍሬ ማፍራትም መልካም መዓዛ ማውጣትም አይቻልም። እግዚአብሔር የሰማነውን ይባርክልን። ጌታ ይባርካል።